ሰላም ጤና ይስጥልን። ዕለተ ሰኞ የተሰሙ አነጋጋሪና ትኩስ መረጃዎችን ብቻ ለእናንተ እናደርሳለን። በመረጃዎቻችን በተለያዩ ግንባሮች ከህወሓት ጋር እየተደረጉ ያሉ ውጊያዎችን ወደ እናንተ እናደርሳለን። በሌላኛው መረጃችን ፕሬዝዳንት ኢሳያስ በማናቸውም ሰዓት ሊፈነዳ የተቃረበን አንድ መፈንቅለ መንግስት ለማክሸፍ በሩጫ ላይ ናቸው። ሁለት ከፍተኛ ባለስልጣኖቻቸውም ላይ ታች እያሉ ይገኛሉ። ምን ተፈጠረ? የረፋዱ ጥንቅራችን በስፋት ጉዳዩን ያነሳዋል። አሳዛኙ አሰቃቂው የአጣዬ ከተማ ውድመት የዛሬ ዓመት የተፈጸመ ነበር። ታዲያ ዓመቱን ጠብቆ ዳግም በአካባቢው ግጭት እንዲነሳ ተደርጓል። ከትላንትና ማታ ጀምሮ በአማራ ክልል ኦሮሞ ብሔረሰብ ዞን የተለያዩ ቦታዎች ግጭት ተነስቷል። ከቀን 10 ሰዓት ድረስ ጀምሮ የተነሳው ተኩስ ወደ እምነት ተቋማት እየተጠጋ ነው ተብሏል። ምን ተፈጠረ? የአካባቢው ነዋሪዎች ድረሱልን ሲሉ የላኩትን መረጃ እንመለከታለን። ከሰሞኑ በኢትዮጵያ በርከት ባሉ ከተሞች የአፍጥር ስነ ስርዓት በመንገድ ዳርና በአደባባይ እየተካሄደ ነው። ከስደት ተመላሾች ቤተ መንግስት ግብዣም ተደርጓል። ያለው የሌለውን በሚያስብበት በዚህ የረመዳን ወር ግን ትግራይ ጭር ብላለች። የረመዳን ጾም በትግራይ አሳዛኝ ገጽታውን የእምነቱ ተከታዮች ያደረሱትን መረጃ እናካፍላችኋለን። የአሜሪካ የምክር ቤት አባል ከኢትዮጵያውያን ብር መዝረፉ አነጋጋሪ መሆኑን በረፋዱ መረጃችን እናክላለን። ሱዳን ላይ ለየት ያለ እርምጃ ተሰምቷል። እሱን እንመለከተዋለን። ዩክሬንና ራሻ የመረጃ ትኩረታችን ናቸው። ቱርክ ወደ ራሻ ጦር መተኮሷ ሌላ ትኩሳት ሆኗል። የጦርነቱን ክስተት ቀረብ ብለን እናስቃኛችኋለን። በተለያዩ ግንባሮች ያሉ የውጊያ መረጃዎችን አሰባስበን ይዘናል። ከህወሓት ጋር ውጊያ እየተደረገባቸው ካሉት ግንባሮች ቀዳሚው የአፋር ግንባር ነው። በአፋር በረሃ ላይ ትላንት ከጠዋት ጀምሮ እስከ ማታ ድረስ በተደረገ እልህ አስጨራሽ ውጊያ 48 የህወሓት ኃይሎች እንደተገደሉ የደረሰን መረጃ ያመለክታል። በዚህ ውጊያ 16 የሚሆኑት ደግሞ ቆስለው እጅ ሰጥተዋል። በበረሃ ላይ ከጠዋት ጀምሮ እስከ ማታ እልህ አስጨራሽ ውጊያ ተደርጓል። የአፋር ኃይሎች ከባድ መስዋዕትነት እየከፈሉም ቢሆን ከባድ መሳሪያዎችን ተቋቁመው ያሰቡትን አሳክተዋል። አፋሮችን ህወሓት ያልሰለጠኑ አስፈሪ ኃይሎች ይላቸው ነበር። ኃይለኛ መሆናቸውን እያረጋገጡለት ነው። የህወሓት ኃይሎች ግመሎችንና ፍየሎችን ገድለዋል። የቻሉትን ደግሞ ወደ መቀሌ ጭነዋል። ህወሓቶች ትላንት በበረሃ ላይ ሲመቱ በኮነባ ውጊያ ጀምረው የነበረ ሲሆን በኮነባ የነበሩት የአፋር ኃይሎችም ከባድ ኪሳራ አድርሰውበታል። በቆረጣ እየገቡ የህወሓት ኃይሎችን እንዳይንቀሳቀሱ አድርገዋቸዋል። ህወሓት ምንም አይነት ጉዳት እንዳልደረሰበት አድርጎ መረጃዎችን ቢያወጣም ነገር ግን በአፋር አሁንም የህወሓት ተዋጊዎች አስክሬን በየቦታው ወድቆ ይገኛል። በሌላ በኩል በጎንደር መተማ፣ ማይካድራ፣ በረከትና ረጋም ያለው ውጊያ ትላንትም ቀጥሎ ውሏል። ትላንትም በዚሁ ግንባር የህወሓት ኃይሎች በተጠናከረው የወገን ጦር ተጨፍጭፈዋል። ያላቸውን መሳሪያ አስረክበው ወደ መጡበት ተመልሰዋል። የተያዙት የህወሓት ተዋጊዎች ማይካድራ ገብታችሁ ጭፍጨፋ ፈጽሙና ውጡ፣ ከዚያ ሁመራ እንገባለን እንደተባሉ ተናግረዋል። እነዚህ የህወሓት ኃይሎች ከሱዳን ጭምር ወታደር ተልኮላቸዋል። ከ30 ሺህ ያላነሰ ጦር በታች አርማጭሆ እንደሰፈረም የደረሰን መረጃ ያመለክታል። በበረከት አካባቢ ደግሞ 12 ሺህ የህወሓት ጦር እንዳለ መረጃዎች አመልክተዋል። መከላከያ፣ ልዩ ኃይልና ፋኖ በጥምረት የሚፈልጉትን እያደረጉና እየተከላከሉም ይገኛሉ። የሱዳን ጦር በበረከትና በታች አርማጭሆ የጦር መሳሪያ እየተኮሰ ነው። ከወልቃይት አካባቢ ጋር ተያይዞ አድርቃይ አካባቢ የነበረው የህወሓት ኃይል ወደ ዛሪማ ለመንቀሳቀስ ሞክሮ በፋኖ ተቀጥቅጦ ተመልሷል። በሌላ መረጃ በአማራ ክልል ኦሮሞ ብሔረሰብ ዞን ግጭት ተነሳ። ከትላንት ጀምሮ ተኩስ እየተሰማ ነው። በአማራ ክልል ኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ከትላንት 10:30 አካባቢ ጀምሮ ጀውሃ ነጌሶና አለዬ በተባሉ አካባቢዎች ወደ ንጹሃን ጥይት እየተተኮሰ እንደሆነ ከነዋሪዎች ለሚዲያዎች መረጃ እየላኩ ይገኛሉ። በስፍራው ያለው ንጹሃንን ኢላማ ያደረገ የጥይት ተኩስ የብሔር መልክ እየያዘ እንደሚገኝም ነዋሪዎቹ ከድረሱልን ጥሪ ጋር አስከፊውን ሁኔታ ገልጸውታል። በሰሜን ሸዋ ዞንና በኦሮሚያ ልዩ ዞን በባልጪ ገባ ብሎ የምትገኘው ኩሪብሪ ሞላሌ አካባቢም እየተሰማ ያለው ነገር መልካም አይደለም። ዓመቱን ጠብቆ በነጌሶ ከፍተኛ ግጭት መከሰቱ እየተነገረ ነው። ከሸዋሮቢት 18 ኪሎ ሜትር የምታስኬደው ኩሪብሪ ነጌሶ በዚህ ሰዓት ግጭቱ ወደ ቤተ ክርስቲያኖች እየተጠጋ መሆኑን በአካባቢው ያሉ ካህናት፣ ምዕመናን የድረሱልን ጥሪ እያሰሙ ይገኛሉ። ንጹሐን እየተጎዱ ነው። ቤቶች እየተቃጠሉ ነው። አጣዬ የወደመችው አምና ሚያዝያ 7 በተነሳው ግጭት ነው። ዛሬም ዓመቱን ጠብቆ ግጭቱ እንደ አዲስ እንዲነሳ ተደርጓል። ዛሬ ንጋት ላይ ከሸዋሮቢት ወደ ደሴ መውጫ በተለምዶ ጀጀባ ተብሎ በሚጠራ አካባቢ ተኩስ መድረሱ የተሰማ ሲሆን ከዚህ በፊት አጣዬ የወደመችው ይህንኑ የሚያዝያ ወር ጠብቆ በተነሳ ግጭት መሆኑ ይታወሳል። ለማንኛውም ሲባል ከደሴ ወደ አዲስ አበባና ከአዲስ አበባ ወደ ደሴ ኮምቦልቻ በተሽከርካሪ ለሚንቀሳቀሱ አሽከርካሪና መንገደኞች ስለ መስመሩ ደህንነት መረጃ እያጣሩ እንዲጓዙ የጥንቃቄ መልእክት ተላልፏል። በተከታይ መረጃችን ፕሬዝዳንት ኢሳያስ አፍጥጦ የመጣውን መፈንቅለ መንግስት ለማክሸፍ በከፍተኛ ሩጫ ላይ መሆናቸውን ዘገባዎች እያመለከቱ ነው። ነገሩ ከጊዜ ጋር ሩጫ ሆኗል። ይህ ያረገዘ መፈንቅለ መንግስት በፍጥነት ካልተቀለበሰ ቀጠናዊ ጣጣውን በዚያ መጠን የከፋ ነው።
በአሁኑ ሰዓት ሱዳንን እየመሩ ያሉት ሁለት ጀነራሎች አንዱ ሌላውን ፈንቅሎ ለመጣል ከፍተኛ የሆነ የኃይል ማሰባሰብ እንቅስቃሴ ውስጥ የገቡ ሲሆን፣ ከዚሁ ጋር በተያያዘም ፕሬዝዳንት ኢሳያስ በጥቂት ቀናት ልዩነት ውስጥ ለሁለት ጊዜያት ያህል ወደ ካርቱም የልዑካን ቡድናቸውን በመላክ መፈንቅለ መንግስቱ እንዲከሽፍ ለማድረግ የቻሉትን ሁሉ እያደረጉ መሆኑ ታውቋል። በኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህ የሚመራው ልዑካን ቡድን በትናንትናው ዕለት ካርቱም በመግባት ሁለቱን የተፋጠጡትን ጀነራሎች በተናጠል ያናገረ መሆኑን የአፍሪካን ቢዝነስ ዘገባ ያመለክታል። በአሁኑ ሰዓት ሱዳንን እየመሩ ያሉት ሁለቱ ጀነራሎች ጀነራል አብዱልፈታህ አልቡርሃንና ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ ናቸው። ሁለቱ ጀነራሎች ከዚህ ቀደም በመተባበር ነበር የሲቪሉን ጠቅላይ ሚኒስትር መሐመድ አብደላ ሐምዶክን ከስልጣን ያስወገዱት። አሁን ደግሞ እርስ በርሳቸው አንዱ ሌላውን ከስልጣን አስወግዶ መንግስታዊ መሪነት ስልጣኑን ለመቆጣጠር እያደረጉት ያለው ጥረት ለሱዳን ብቻ ሳይሆን ለቀጠናው ሌላ አደገኛ የፖለቲካ አለመረጋጋት እንዳያመጣ አስግቷል። ሁለቱም ጀነራሎች በየግላቸው የየራሳቸውን ኃይል ለማሰባሰብና ደጋፊ ለማሰባሰብ ጥረት እያደረጉ ሲሆን፣ ግብጽ ጀነራል አብዱልፈታህ አልቡርሃንን በመደገፍ ቆማለች። በዚህ አይነቱ የፖለቲካ መጠላለፍ የኢትዮጵያ አቋም ምን እንደሆነ ባይታወቅም፣ አንደኛው ጀነራል ማለትም ጀነራል ሐምዳን ዳጋሎ ከወር በፊት አዲስ አበባ በመምጣት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መክረው ነበር። ሌላኛው የዚሁ ውጥረት አካል የሆኑት ጀነራል አብዱልፈታህ አልቡርሃን የግብፁ አብዱልፈታህ አልሲሲ ጥብቅ ወዳጅ በመሆናቸው ከኢትዮጵያ ጋር መልካም ግንኙነት ይኖራቸዋል ተብሎ አይታሰብም። ይህ ብቻ ሳይሆን የኢትዮጵያ ሉዓላዊ ግዛት የሆነው አልፋሽጋ ግዛትም እንደዚሁ በሱዳን ወታደሮች እንዲወረር ቀጭን ትዕዛዝ በመስጠት ያስተባበሩም ሰው ናቸው። እነዚህ ሁኔታዎች ሲታዩ ነገሮች የሚከፉ ከሆነ የኢትዮጵያ ድጋፍ ለጀነራል አብዱልፈታህ አልቡርሃን ሳይሆን ለጀነራል መሐመድ ሐምዳን ዳጋሎ ወይም ሄሚቲ ይሆናል ተብሎ ይጠበቃል። ኤርትራ በአንጻሩ የገለልተኛ ቦታውን በመያዝ ሁለቱን አሁን የተፋጠጡትን ጀነራሎች አደራድራ በሱዳን በድጋሚ ያንዣበበውን መፈንቅለ መንግስት ለማስቀረት በመሯሯጥ ላይ ትገኛለች።